ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድማችን ሙሐመድ ሆይ እንዴት አድረሃል? ዛሬ አላሁ ስብሓነሁ ወተዓላ ፍቃዱ ከሆነ በሌላ የምክክር መድረክ መጥቻለሁ። እሱ ምንድን ነው? ወንድሜ ሆይ አሁንም ከዚህ በፊት የተመካከርነው ምክር ላይ እሱ ላይ እናጠናክር። እሱ ምንድን ነው? ምክሮቹን ሁሉ ተቀብለህ ከፖለቲካ መውጣትን ብቻ እንዳልተቀበልክ ነግረኸኝ ነበረ። አኼራ ይሻልሃል ብዬህ ነበረ። ልክ ነው ብለህ ነበር። ወንድሜ አሁንም አኼራ ይሻላል። ለምን በላይ ሙሐመድ፣ ለምሳሌ አሁን በአይንህ በተጨባጭ እያየህ እንዳለኸው የአገሪቱ ፖለቲካ የአማራ ብሔርተኞች፣ የኦሮሞ ብሔርተኞች፣ የትግሬ ብሔርተኞች እየተባለ በብሔር ተከፋፍሎ ሰው ጦርነቱ በጣም ተፋፍሟል። የቃላቱም የአካልም ጦርነት ማለት ነው። ከዚህ ምን ያዝን? አንተ የምትደግፋቸው ህወሓቶችን ስለሆነ ምን ስታደርግ ሁሉ አየሁ። ከአማራዎች ጋር ካለህ ግብ ግብ የተነሳ እቺ ሴት በኦሮምኛ ቋንቋ የኦርቶዶክስ መዝሙር ስትዘምር አንተ ምን ውስጥ ወደክ? ብራቮ ብራቮ አልካት። አንተ ልብ በል፣ በቋንቋ ስለዘመረች ነው። ግን እንደ ሙስሊም ማለት ነው ምን ይጠበቅብሃል? ሁለተኛ አማራ ክልል ላይ በጣም ብዙ ሙስሊሞች አሉ። እስልምናቸው አደጋ ላይ የሆነ፣ በምን መልኩ አደጋ ላይ ሆነ? እስልምናቸውን ባለመማራቸው የተነሳ ክህደት የሚያጨማልቁ ሰዎች አሉ። ጠቀስ ጠቀስ ስላደርግልህ ጎንደር ላይ ለምሳሌ አጊሱና ገውሱ አልዩል ጎንደሪ ይላሉ። ምን ማለት ነው ትርጉሙ? የጭንቅ ገላጋይ የሆኑት አሊ ጎንደር የሚባሉት ሆይ ከጭንቅ ገላግሉን እያሏቸው ነው። ከጭንቅ ገላጋዩ ማን ሆኖ ሳለ? አላህ ሆኖ ሳለ ማለት ነው። ወሎ ላይ ደግሞ ማለት ነው የቦረናው ደግዬ እርዱኝ አባብዬ ይሏቸዋል። አላህን ትተው የሞተውን የቦረናው ሸህ ረዳት ፍለጋ ማለት ነው። እንደገና እንደዚሁ ሐረር ላይ አባድር ጾም አያሳድር ይባላል። ኦሮሚያ ላይ ኑር ሁሴን የምስኪኖች ደጋፊና ረዳት የሆንከው፣ የሁለት ሀገር አማላጅ የሆንከው ሆይ ብለው አምልኮ ይፈጽሙለታል። ልክ እንደዚሁ በጎጃም ብትሄድ በሀገሪቱ ላይ በጠቅላላ ብዙ ሽርክ አለ። በነገራችን ላይ እኔ ለምሳሌ ከዚህ በፊት ስልጤ ሄጄ፣ ስልጤ ማለት ያንተ ሀገር ናት። ለምሳሌ ሼኪ ሃሎ ሃሎ ለደወልነው ስልክ መልስ ስጡን ቶሎ፣ ስልጥኛውን አስተርጉሜ ነው። እነዚህ ሰዎች ላይ ለምሳሌ ለማስተማር ሄጄ ነበረ። ስለዚህ ሙሐመድ አንተ ስምህን የቀዳህባቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለማት እዝነት ነው የተላኩት። አንተ የእሳቸውን አርአያ ብቻ ተከተል። ጌታቸው ረዳ፣ ደብረ ጽዮን ከአብይ ጋር ቢታረቁ ከነገዱ ጋር ቢታረቁ አንተ ፋርዳ ነው የምትቀረው መጨረሻ ላይ። የነቢዩን ዲን ይዘህ ግን ወደፊት ብቻ ብትጓዝ ደግሞ አማርኛ አቀላጥፈህ መናገር ትችላለህ። ስለዚህ የአማራ ፖለቲከኞች እንደፈለገ ያበሳጩ፣ አማራ ክልል ላይ በጣም ብዙ ሙስሊም አለ፣ ሽርክ ላይ የወደቀ፣ ክህደት ላይ የወደቀ። እነዚህም ብትታደግ ይሻልሃል ወንድሜ። ለነብስህ እዘን፣ እንተዛዘን። ወሰላሙ አለይኩም።